የሱዳን ፈጥኖ ደራሽ ክስ መስርቷል። ትላንትና መሪ ዜና ሆኖ የወጣው ይሄ የነበረ RSF የሚባለው ወይም Rapid Support Force የሚባለው የሱዳን ፈጥኖ ደራሽ በልዩ ኃይል ወይ ወዘተ በሚሊሻ ደረጃ ውስጥ የተደራጀው ማለት ነው። በትላንትናው ዕለት ይሄ ኃይል በጀነራል ሙሐመድ ሐምዳን ደጋሎ የሚመራው በህወሓት ላይ ነው ክስ ያቀረበው። ክሱ ምንድን ነው የሚለው? የህወሓት ታጣቂዎች ከሱዳን ብሔራዊ ጦር በዚህ በጀነራል አልቡርሃን የሚመራው ወይም መከላከያ ወይ ብሔራዊ ጦር እንደሚሉት ከሱ ጋር ተቀናጅተው እየወጉኝ ነው፣ የተዋጉኝንም በቁጥጥር ስር አውያለው የሚል አንድ ዜና በበዓሉ የወጣ ዜና ነበረ። አሁን ሚዲያዎቹ እየተቀባበሉት ያለ ዜና ነው። ምናልባት አይተዋል ብዬ አስባለሁ። ስለዚህ ያን መሰረት በማድረግ ዛሬ ደግሞ የትግራይ ጊዜያዊ አስተዳደር መግለጫ ወጥቷል። ጊዜያዊ አስተዳደሩ እና በመግለጫው ላይ የፈጥኖ ደራሹ ክስ መሰረተ ቢስ ነው የሚል ነገር ነው ያለው። Statement on the baseless claims of RSF ብሎ ነው የትግራይ ጊዜያዊ አስተዳደር ያወጣው። እና በጥብቅ እናወግዛለን እንደዚህ አይነት ነገሮችን፣ TPLF force ኦች ከ SAF ጋር ሆነው እየተዋጉን ነው የሚለው ነገር ትክክል አይደለም። ይሄን ጉዳይ ሆን ብለው ጦርነቱን፣ የእርስ በርስ ጦርነቱን ወደ ዓለም አቀፋዊ ለመውሰድ ነው። TPLF የፖለቲካ ፓርቲ ነው እንጂ armed wing የለውም። ከሱዳን ህዝብ ጋርም የቆየ ግንኙነት ነው የትግራይ ህዝብ ያለው። ስለዚህ በዛ እርስ በርስ ጦርነት ውስጥ የምንገባ አካላቶች አይደለንም የሚል ራሱን የቻለ የመግለጫ ወጥቶበት እናያለን። ምናልባት መግለጫውን ያላዩ ሰዎች የ detail መግለጫው ይሄ ነው። እንደ ውይይት እንዲሆን ዋና ዋና ሀሳቦችን ነው እያነሳ ያለሁት። እና ትላንትና RSF አወጣ የፈጥኖ ደራሹ። እንግዲህ ከፈጥኖ ደራሹ ጋር ያሉ የኃይል አሰላለፎች አሉ። በብዛት በኢትዮጵያ መንግስት የአብይና ከኤሜሬት ጋር ተሳስሮ ነው የሚታየው የዚህ RSF። ይሄ ደግሞ SAF የሚባለው የመከላከያ ወይም ብሔራዊ ጦር የሚባለው ጋር ደግሞ እነ ኤርትራ፣ እነ ኢራን፣ እነ ሳውዲ ተሳስረው ነው እየታዩ ያሉት። የዘነጋሁት ካለ እጨምራለሁ። እና ምንድን ነው እየተፈጠረ ያለው? ለኃይለ ኢየሱስ ምንድን ነው የፈጠረለት? ምን ስሜት ነው የፈጠረው? የ RSF ም የህወሓትን መግለጫ አይተህ ምንድን ነው አስተያየት?
ኤርሚ፣ ትናንት እኔም ያህን መግለጫ ሳይ እንትን ብሎኛል፣ ገርሞኛል። ከእንግዲህ አሁን አንድ አመት ሆነው እንደምታውቀው ይሄ የሱዳን ጦርነት ከተጀመረ፣ የእርስ በርስ ጦርነት ሆኗል። አሁን ዋና ከተማው አካባቢ እና ወደዚህ ወደ ቻድ መሄጃ ወደዚህ ወደ ዳርፉር አካባቢ በብዛት አማጺዎቹ ወይም ፈጥኖ ደራሾቹ ናቸው የተቆጣጠሩትኝ። የሱዳን ሰሜናዊ አካባቢ ደግሞ ወደ ግብፅ እና ወደ ኤርትራ፣ ወደ ኢትዮጵያ ደቡብ ጎንደር ወደዛ አካባቢ ያሉ ድንበሮች ላይ ያሉ ግዛቶች አካባቢ ላይ ደግሞ ይሄ የሱዳን
ብሔራዊ ጦር
ብሔራዊ መደበኛው እንትን ነው ይዞት ያለው። አሁን almost እንትን አሸናፊ ኃይል የወጣ አልመሰለኝም በመካከላቸው እንደሚታየው ከሆነ። የኃይል አሰላለፍን በሚመለከት የኢትዮጵያ government አለ ይባላል ለዚህ ለፈጥኖ ደራሹ፣ ግን ምን ያህል እውነት ይሁን አይሁን እርግጠኛ አይደለሁም። ዩናይትድ አረብ ኤሚሬት እንደምትደግፍ አልቡርሃንም ውንጀላ አቅርቧል በዩናይትድ አረብ ኤሚሬት ላይ በግልጽ። ኢትዮጵያን በሚመለከት rumors ነው የምንሰማው፣ በግልጽ የቀረበ ነገር የለም። ምናልባት ያው የአብይም ሰውየው ያኛው ስለሆነ ዩናይትድ አረብ ኤሚሬትሱ ይህንን ሊደግፍ ይችላል የሚል assumption ተይዞ ሊሆን ይችላል። እርግጠኛ አይደለሁም። ሊሆን ይችላል። አልቡርሃንን በዋናነት የሚደግፈው እስካሁን በተረጋገጠ መረጃ ያለው በእንትና በኩል ነው፣ በ Egypt በኩል ነው። የ Egypt መንግስት እንደሚደግፍ ይታወቃል። የሳውዲ አረቢያ ምን ያህል ድጋፍ እያደረገ ነው የሚለውን እሱንም እርግጠኛ አይደለሁም። ምክንያቱም አደራዳሪም ነበረ በነገራችን ላይ
ያስታርቅ ነው።
ነበራቸው እና በጀርባ ሊደግፍ ይችል ይሆን አላቅም። ፊት ለፊት ላይ ግን ገለልተኛ ለመሆን ነው የሚሞክረው። የኤርትራ government ም የኔ ግምገማዬ አልቡርሃንን እየደገፈ አይመስለኝም። ሻቢያ የተዳከመ አቅም ላይ ስለሆነ ያለው የኃይል ሚዛን እያየ እንትን ሆኖ ነው ያለው፣ ገለልተኛ ሆኖ ነው ያለው። በእርግጥ አሁን ለምሳሌ እንትናን ዳጋሎን ቢደግፍ ሻቢያ ከቤጃዎቹ ከኤርትራ ድንበር ያለውን የፖርት ሱዳን ምናምን ላይ ሊያስወጡት ይችላሉ የብሔራዊውን ጦር እና በቀላሉ እንትና አሸናፊ እንዲሆን ማድረግ ይችል ነበር ሻቢያ። ይሄ ዳጋሎ ፈጥኖ ደራሽ አሸናፊ እንዲሆን ማድረግ ይችል ነበረ። ግን ካርዱን የመዘዝ አልመሰለኝም እንትና በእኔ ግምገማ ምንድነው ገለልተኝነት ላይ ነው ያለው። አቅምም የመደገፍም አቅምም ያን ያህል ያለው አይደለም አሁን የኤርትራ government አሁን ባለው ቁመናው። ይሄንን የመግለጫ በሚመለከት መረጃ አለን ነው ያሉት። እስካሁን ያቀረቡት ነገር የለም። በእርግጥ የትግራይ የ TPLF ታጣቂዎች እንደተሳተፉ ምናልባት አሁን ስደተኝ የኔ ግምት civilian የትግራይ ልጆች እዛ በስደተኝነት ይሄዱ አሉ አይደለም? ከዛ ላይ ምናልባት ሊመለምሏቸው ይችላል።
ተሰደው።
ይሄ ተዋጊ ሰው ስለሌለው ይሄ ብሔራዊ ወታደሩ እነዚህ desperate የሆኑ እንትኖችን ልጆች ስደተኞቹን አሰልፎ ውጊያ ላይ አስገብቷቸው ሊሆን ይችላል። ከዛ ላይ ትግርኛ የሚናገሩ ልጆችን ምናልባት እነዚህኞቹ ማርከው ነገ ሊያሳዩ ይችላሉ እንደ evidence ብለው ያንን ምናልባት። ግን አሁን እንደ ፓርቲ ህወሓት እንትናን የሚደግፍበት ምክንያት፣ አልቡርሃንን የሚደግፍበት ምክንያት political እንትን ነው። አሁን እንግዲህ ማንሳት አለብህ። አሁን ለምንድን ነው አንድ ቡድን ለምን ይደግፋል ብለህ ነው የምትሰራው። የ political calculation ትሰራለህ። So ህወሓት አልቡርሃንን የሚደግፍበት ምክንያት ምንድን ነው? ምን ጥቅም ለማግኘት፣ in exchange ምን ያገኛል አልቡርሃንን በመደገፉ ምክንያት? ያ ምንም ሊመጣልኝ አልቻለም። እኔ ባስብ ባስብ አሁን ከህወሓት ጋር ደግሞ አልቡርሃን alliance ከፈጠረ immediately ከማን ጋር ይጣላል? ከሻቢያ ጋር። ሻቢያ ትግረ የሚባለው ግማሹ ትግረ ይሄ ከሰላ ምናምን የሚባለው ይሄ ፖርት ሱዳን ምናምን ቤጃው ምናምን ያለበትኝ እነዚህ ጎሳዎቹን በፊት የሚያደራጃቸው ኢሳያስ ነው፣ ሻቢያ ነው። ራሱን የቻለ council አለው፣ ራሱን የቻለ military ያለው። በነገራችን ላይ ያ የፖርት ሱዳን ያለበት ከነዳጁ ሁሉ ከደቡብ ሱዳን የሚመጣው ሁሉ የሚያልፍበት በጣም መውጫ መግቢያ ሱዳን ያ ነው። ያንን መዝጋት ሁሉ መቆረጥ ይችላልኝ። So አልቡርሃን ከህወሓት ጋር የሚገናኝበት ምን ምክንያት አለው? ከሻቢያ ጋር ለመጣላት ማለት ነው።
ሻቢያና አልቡርሃንን ለመለያየት
ምን ጥቅም ያገኛል?
ማለት ነው።
አልቡርሃን ምን ጥቅም ያገኛል ከወያኔ ጋር በመስራቱ? ከሻቢያ ጋር ይጣላል እንጂ። I mean ለእኔ ባስብ ባስብ ምንም አይነት እንትን ሊመጣ አልቻለም። Logic የ political ጥቅም እንግዲህ politics transaction ነው። Transaction ኑ ሊታየኝ አልቻለም። በጣም ደግሞ የገረመኝ አሁን ይህንን ዜና የሚያራግቡትኝ ልጆች እያየሁት ነው እኛ ማህበራዊ ሚዲያ ላይ እና ብዙዎቹ እንደዚህ ወልቃይትን ሊሰጥብን ነው አብይ ብልጽግና ህወሓት ሊወረን ነው የሚሉ ልጆች ናቸው ይህንን ከእንትን እየጻፉ ያሉት።
Okay።
አሁን አንደኛ ጌታቸው ሽፈራው የሚባል ልጅ ያየሁት ነበር። አሁን ህወሓት ሊወጋን እየመጣ ነው እያሉ ነው። ህወሓት ሊወጋን የሚመጣው ከአብይ ጋር ሆኖ ነው የሚሉት። ህወሓትና አብይን አንድ አድርገውታልኝ አይደለም። የህወሓት ወታደር ደግሞ ማንን ሊወጋ እየሄደ ያለው? ደጋሎ። ደጋሎ ደግሞ ከአብይ ጋር ነው። እርስ በርሱ የሚጣረስ ነገር ነው። የኃይል አሰላለፉን ራሱ ስታየው ከፍተኛ የሆነ የጎራ መደበላለቅ ያለበት ነው። Just ለእኔ ይሄ በጣም cheap ተራ ፕሮፓጋንዳ ነው። ግን እንዳልኩ የኔን ግምቴ ላስቀምጥልህ። ግምቴ
ያንተ የራስህን አስተያየት ነው የፈለኩት።
አልቡርሃን ሊመለምሉ ይችላሉ። ከዛ ከስደተኛው ነው የኔ ግምት። ግብፅ ላይ እንትን ኢትዮጵያውያኖች እኮ ሊቢያ ሄደው እኮ የሊቢያ ታጣቂዎች ይመለምሉ እኮ ያስገቧቸዋል ውትድርና። እዚህ ራሽያ እና ዩክሬን ላይ እኮ ስደተኞችን እኮ በግድ ወደ እንትን እያስገቧቸው ነው military ውስጥ። እነዚህን ልጆች፣ ይሄ የውትድርና ኤጅ ላይ ያሉ ልጆችን፣ በስደተኛ ካምፕ ላይ ያሉ ሰዎችን ወደ ኢትዮጵያም እንዳይመጡ እዛም border ተዘግቶባቸው ያሉትን ሊመለምል ይችል ይሆናል አልቡርሃን። እነዚህ ደግሞ ተሰደው የሄዱት ልጆች የ TPLF እንትን መዋቅር ምናምን ውስጥ ያሉ ድርጅት ውስጥ ያሉ ሰዎች አይመስሉኝም። በግለሰብ ደረጃ ምናልባት ወታደር ሆነው ስደተኛ ካምፕ ሆኜ ከምኖር ወታደር ልሁን ብለው የገቡ ሊኖሩ ከቻሉ ሊኖሩ ይችላሉ። እንደ institution እንደ ተቋም ግን አይመስለኝም። የኔ ግምገማ ይሄ ነው። ሁለት ግን የህወሓት መግለጫ፣ የትግራይ መንግስት መግለጫ አይቼዋለሁ። አንድ እኔ የጠበቅኩት የነበረው ህወሓት ነው የተወነጀለው እና ህወሓት ነው መግለጫ ይሰጣል ብዬ ገምቼ የነበረው እንጂ ጊዜያዊ መስተዳደሩ መግለጫ መስጠቱ ለእኔ ግራ ነው የገባኝ። ምክንያቱም ጊዜያዊ መስተዳደሩ የህወሓትም የተለያዩ ትግራይ የተለያዩ ፓርቲዎች ምናምን ያሉበት ስብስብ ነው። መንግስትና ፓርቲ መለያየት አለበት የምንለው። Accusation የቀረበው በፓርቲው ላይ ስለሆነ መግለጫው በፓርቲ ደረጃ ቢሆን እኔ content ኡ ላይ ብዙም እንትን የለኝም። እኔ ጥሩ ነው እንዲሁም content ኡን ብታየው በጣም ቆንጆ እንትን ነው ውስጡ፣ ምንም እንከን የሚወጣለት ነገር የለውም ውስጡ ላይ ያቀረቡት ግብረ መልስ ላይ። ግን በድርጅቱ ስም ቢወጣ የተሻለ ነበረ፣ በ TPLF ስም ቢወጣ። ሌላው ግን እኔ የታዘብኩት ነገር ምን መሰለ፣ የመንግስት ደጋፊዎች ዝም ብለዋል በዚህ ጉዳይ ላይ። አሁን ይሄ እያስተጋቡ ያሉትኝ የአብይ ተቃዋሚዎች ናቸው። ይህንን ህወሓት ምናምን የሚል በተለይ ጎንደር አካባቢ ያሉ ልጆች አሁን አይተህ ከሆነ የጎጃሙን ፋኖ ነው ህወሓትን እኮ ጠላት ማለት ትቷልኝ አይደል? ዝም ጭጭ ነው ያለው።
እንደውም የአማራ ብልጽግና አሁን ብሎ ጦርነት ሊያውጅ ምናምን ነው አሁን የመጨረሻው መግለጫ ላይ ያለው። በጣም smooth ነው የነበረው።
Exact smooth ነው። አዎ smooth ነው። አሁን እንደሌላው ጊዜ ቢሆን ይጦዝ ነበር። ይሄ ዜና ቢመጣ ይጥለቀለቅ ነበር አይደለም? ግን አሁን የምታየው እኔም የታዘብኩት ነገር አማራ ፖለቲካ ላይ ህወሓትን ወያኔን ጠላት ነው የሚለው መንፈስ እየቀረ የመጣ መስሎኛል። እኔ ሳየው አሁን የአማራን ፖለቲካ ሳየው ድባቡን ሳየው አሁን የተወሰነ ይሄ ጎንደር አካባቢ ያለ ቡድን ካልሆነ በስተቀር ወልቃይት ጋር በተያያዘ ሌላው የአማራ የ political movement ምንም ምላሽ አልሰጠም በዚህ ጉዳይ ላይ፣ ዝም ነው ያለው። ሌላው ያስገረመኝ የመንግስት ሚዲያዎችም ዝም ጭጭ ብለዋል። አሁን ይሄ ትልቅ official መግለጫ ነው ያወጣው እንትና የፈጥኖ ደራሹ።
RSF።
አዎ፣ የኢትዮጵያ የመንግስት ሚዲያዎችም even ደጋፊ አክቲቪስቶችና እንትኖቹም በዚህ ጉዳይ ላይ ምንም እያሉ አይደለም። የታዘብኩት
ምናልባት ትላንትና በዓል ስለነበረ የበዓል ዝግጅቶች ሆነው ዛሬ ግን ከአንተ ጋር ከመገናኘት በፊት monitor ሳደርግ ነበረ። የብልጽግና ደጋፊ ወይም at least YouTuber ኦቹ ጋር ሲነሳ አይቻለው አንዳንዶቹ ጋር። የቅድም ያልካቸው የነዚህ የነጌታቸው ሽፈራው የዚህ የጎንደር አካባቢ የወልቃይት ራያን እንደ ዋና ማታገያ ስልት የወሰዱ ሰዎች በቃ ከትላንትና ጀምሮ በከፍተኛ ሁኔታ ሲያጦዙት የነበረ ነው። እንደውም የዜናው ባለቤት ሁሉ ነው የሚመስሉት ስታያቸው ማለት ነው። እነሱ ጋር ያየሁት በዛ ዙሪያ የሚሽከረከሩ ሰዎች። በሌላም በኩል የዚህ የሻቢያ ስፖንሰር ይሆናቸዋል ብዬ እኔ ኃላፊነት ወስጄ የምናገራቸው ሚዲያዎች አሉ፣ ቅርበት ያላቸው። እነሱም በተወሰነ መልኩ ዛሬ አጀንዳ ሲያደርጉት፣ ዜና ሲያደርጉት የተለያየ ነገር አይቻለሁ። ስለዚህ news ኡ even እነ ቢቢሲ ምናምን እንኳን ገና እኮ አላመጡትም ወደፊት ለፊት። ትላንትና የዓመት በዓል ጉዳይ ነበረ። ከአሁን በኋላ ነው ይህ አጀንዳ በሰፊው እየሄደ ያለው። ስለዚህ በእኛ side scenario ዎቹንና picture ኦቹን ማስቀመጡ ከሌላ side የሚመጣውን ነገር ለማየት ይጠቅማል ብዬ ነው የማስበው። እና ቅድም እንዳልከው የኔም observation አብዛኛው የዚህ የነ ጌታቸው ሽፈራው ቡድን ነው በቃ ቀን ከሌሊት የሚያጦዘው ይህን ጉዳይ፣ ወይም ደግሞ ወልቃይት ወይም ሞት ያለው ቡድን ነው፣ ወይም ህወሓት ወረራ ሊፈጽምብኝ ነው ብሎ በተደጋጋሚ የተናገረውና የመጣብን ነው የሚለውን ነገር ቶሎ shift አድርጎ ወደዚህ ለመሄድ ያለ ነው የሚመስለው። ስለዚህ እኔ እንደውም አጭር ትላንት ፕሮግራም ሰርቼ ነበር እና በዛ ላይ የህወሓት ይሁን የትግራይ ጊዜያዊ አስተዳደር፣ አሁን ያንተ ያነሳውን የ legal ጥያቄ አላነሳውም፣ መልስ መስጠት አለባቸው በፍጥነት። እነሱ ብቻ ሳይሆን የኢትዮጵያ መንግስትም ይሄ international issue ስለሆነ ጦርነቱን ዓለም አቀፍ ለማድረግ እገዛዋለሁ ነው። የትግራይ ጊዜያዊ አስተዳደር ባወጣው መግለጫ ላይ ይሄ RSF ደጋሎ ጦርነቱን ከሱዳንም አሻግሮ ወደ ኢትዮጵያ ማስገባት ይፈልጋል ብዬ አምናለሁ። So international ጦርነት even እዛም ሱዳን ውስጥ ቢሆንም የዓለም አቀፍ ጦርነት ለማድረግ የሚያስብ ነው የሚመስለኝ። ስለዚህ የኢትዮጵያ መንግስትም በ smooth ከሆነ ከህወሓት ጋር ያለው ግንኙነት በፕሪቶሪያው ስምምነት መሰረት እየቀጠለ ከሆነ፣ ያ ደግሞ ችግር ካልተፈጠረበት ለዚህ ነገር እንደው በዝምታ ማለፍ ምን ማለት ነው? እንደውም ጥርጣሬ የሚያስነሳት እዚህ ልክ ከሆነ በአንድ ወቅት ላይ ጌታቸው ረዳ ጀርመን መጥቶ ከግብፅ ጋር ተገናኘ፣ ከኤርትራ ጋር ተገናኘ የሚል በእነዚህ በብልጽግና መሪ ሰዎች ይሄ አጀንዳውን distribute በሚያደርጉ አካላት ቀረበ። ከዛ በኋላ ያው ያየኸውን ነገሮች እየመጡ ሄዱ እና እሱም ያረጋግጥልኛል፣ verify ያደርግልኛል በሚል ነው ፌዴራል መንግስቱ ዝም ያለው። ግን ከዛ ባሻገር አይደለም ወይ ይሄ ጥያቄ የሚል ሊነሳ የሚችል ነው ይመስለኝ። እና በእኔ በኩል ከአንተ የተወሰነ ለየት የምለው በደጋሎ ወይም በዚህ በፈጥኖ ደራሹ በኩል purely UAE አለች፣ ኤምሬት አለች። ኤምሬት ካለች ደግሞ አብይ አህመድ አለ ብዬ ነው እኔ የማምነው። ምንም በቃ ጥያቄ የሌለው እኔ በቅኝ ገዢ ተይዟል አብይ አህመድ የምለው በ UAE ቅኝ ግዛት ተይዟል ብዬ ስለማምን በብዙ ነገር፣ በፕሮጀክትም በምንም በምንም በምንም። So ኢትዮጵያ almost የ UAE ቅኝ ግዛት ውስጥ እየገባች ያለች አገር ናት ብዬ እኔ ኤርሚያስ ነው የማምነው። ስለዚህ ኢትዮጵያም አለች ወይም አብይ አህመድም አለ፣ የአብይ መንግስት አለ፣ UAE አለ በዚህ በኩል ከፈጥኖ ደራሹ ጋር ማለት ነው። በአልቡርሃን በኩል የማየውና የምመለከተው ነገር ግብፅ አውቶማቲክ ግብፅን የምናውቀው ስለሆነ፣ ኢራን ከሞላ ጎደል ድሮኖቿን ነው የሰጠችው። እና አሁን ቅድም የኃይል balance ነገር አንስተ ነበር። አሁን የሚወራውና የማነበው ነገር የዚህ የአልቡርሃን SAF የኃይል ሚዛኑ እየጨመረ መሄድ ጀምሯል። የዚህ ድሮኖቹ እንትን ማምጣት ውጤት ማምጣት ጀምረዋል። ስለዚህ ይሄ ዳጋሎ የመሸነፍና ወይም ባለበት የመቆም ነገር ነው እየታየ ያለው አሁን ባለው እንቅስቃሴ። ስለዚህ ኢራን እና የሰጠቻቸው ድሮኖች ውጤት እያመጡ እየሄዱ ያሉበት ነው። ኢራን እና ግብፅ አለች። ሁለተኛ ግብፅ ካለች ደግሞ ኤርትራም አለች። Because እዚህ ያለ UAE ደግሞ ካላለች ሳውዲ አረቢያም to some extent ወደ አልቡርሃን የመሄድ ነገር ነው የምናየው። Because የሳውዲ አረቢያና የኤሚሬትን ፍትጊያ የምናውቀው ስለሆነ ማለት ነው።
በዚህ በምስራቅ አፍሪካ ላይ ያለውን ጦርነት ታውቀዋለህ፣ በሳውዲ versus UAE። ስለዚህ እኔ ግልጽ የሆነ አሰላለፍ አለ ብዬ አምናለሁ። በአንድ በኩል በፈጥኖ ደራሹ በኩል UAE እና ኢትዮጵያ ወይም የአብይ መንግስት፣ በአልቡርሃን በኩል ደግሞ ኤርትራ፣ ግብፅ፣ ሳውዲ እና ኢራን አሉ ብዬ ነው ማምነው። የቸገረኝ ግን የቱ ጋር ህወሓትን ላስገባው የሚለው። አሁን RSF አምጥቶ አልቡርሃን ጋር ሲያስገባው በሌላ አነጋገር ምንድን ነው ማለት ነው? TPLF እና ኤርትራ አብረው እየሰሩ ነው የሚል ነገር ነው የሚያመጣው። ይሄ በራሱ ማለት እኔ ላስበው የሚከብደኝ ነገር ነው። እሱ ብቻ አይደለም። አሁን ደግሞ ቅድም ያጎኑታል ወደ ኢትዮጵያ ውስጥ ጉዳይ ስንገባ እነዚህ እነ ጌታቸው ሽፈራው የሚባሉት ከዚህ ከወልቃይት ከምናምን ጋር ከጎንደር ጋር ተያይዞ ያሉ ሰዎች ምንድን ነው እያሉን ያሉት? TPLF ከኤርትራ ጋር እየሰራ ነው እያሉን ነው። በሌላ አነጋገር እንደሱ እኮ ነው የሚሆነው ውጤቱ። ሄዶ ሄዶ TPLF እና ኤርትራ አብረው እየሰሩ ነው የሚል ነው የሚያሳየው። ተገልብጠ ደግሞ የግፏን ምናምን የሚባሉ አሉ፣ ታውቃቸዋለህ ብዬ ባለፈው አንስታቸዋል። እነሱ ምንድን ነበር ሲሉ የነበረው? ወያኔ መታ ወልቃይትን እኮ ከወረረች ኤርትራ ዝም አትልም፣ ግብፅ ዝም አትልም ምናምን ሲሉ ነው የምትሰማው። ስለዚህ የተምታታ ምስቅልቅል ያለ በዚህ በነጌታቸው ሽፈራው side ያለውም በቃ አንድ purpose ስላለው አንድ የሆነ እንደ ጋሪ ፈረስ እያየው ስለሆነ የተደበላለቀውን ነገር ራሱ ማሰብ አልፈለገም። Only thing ምንድን ነው? አይ እነዚህ ሰዎች እዚህ እንትን ላይ ወንጀል ፈጽመው ነው ወደ ሱዳን የገቡት፣ የትግራይ ኃይሎቹ genocide ፈጽመው የሆነ ነገር ፈጽመው ነው ወደ ሱዳን የገቡት የሚለው ነገር ብቻ ስለታየ ያንን ነገር ለማጉላት ነው የፈለጉት። ወይም ደግሞ የኢትዮጵያ መንግስት ኦ ወያኔ ወይም TPLF ወደ አልቡርሃን ሄደች፣ ከሄደችማ የወልቃይትን ጉዳይ ብሎ ምናልባት የመንግስትን እናስቆጠዋለን፣ የአብይን መንግስት እናስቆጠዋለን የሚል ነው ወይ? እሱ ራሱ ጥያቄ ውስጥ የሚያስገባ ነው። ስለዚህ እኔ international በሆነው ነገር clear የሆነ መስመር አያለው። TPLF ወይ ህወሓትን ወስደ ግን ስትከተው እኔ ከየት የተፈበረከ ነው የሚል ጥያቄ እንዳነሳ ያደረገኝ ነገር ነው፣ በግልጽ ማለት ነው። So የ TPLF መግለጫም ያስቀመጣቸው ነገሮች አሉ። እኔም እንዳልከው አሁን ነው realize ያደረጉ TPLF ቢያወጣው አይሻልም ነበር ወይ? Because legal personality ውን ባይመለስለት በውሉ መሰረት ወደ እንትኑ ሄዷል። Maybe የዚህ የ legal personality ጥያቄ ከተነሳ የኢትዮጵያ መንግስት ገና legal personality ውን አልሰጠውም። So ከዛ አንጻር ነው ወይ ወይስ ጊዜያዊ አስተዳደሩ 50+ ስለሆነ፣ 50+ ነው እንደምታውቀው ህወሓት መራሽ ነው ጊዜያዊ አስተዳደሩ፣ ያ ስለሆነ ነው ወይ? አሁንም በመንግስትና በፓርቲ መካከል ልዩነት የለም ወይ? ብዙ ጥያቄ ያስነሳል። ያላሰብኩት ሀሳብ ነው አሁን ያነሳው። ዞሮ ዞሮ ግን በ TPLF ቢወጣ more የተሻለ ይሆን ነበር። የኢትዮጵያ መንግስት ዝምታ ግን ተገቢ ነው ብዬ አላስብም። ወጥቶ መናገር አለበት። ምናልባት እኔ react ያረኩ ላይ የተለየ ሀሳብ ካለህ ግን ምንስ ነው አሁን መጨረሻ ላይ ሊሆን የሚችለው የሚለውን አንሳው። Sorry፣ አንድ የረሳዋት፣ እኔም እጠብቃለሁ በ SAF ውስጥ በአልቡርሃን ውስጥ የትግራይ ልጆች ተዋጊ ሆነው ልናይ እንችላለን። ወይም ደግሞ RSF ማረኳቸው ብሎ የሚያሳየን የትግራይ ልጆች ሊኖሩ ይችላሉ፣ ይኖራሉ ብዬ አስባለሁ። Personally አምነውበት የገቡ ሊሆኑ ይችላሉ። አንድ በቃ RSF SAF ማሸነፍ አለበት፣ አልቡርሃን ማሸነፍ አለበት ብለው ያመኑ ሊሆኑ ይችላሉ። የፌዴራል ኃይሉ or በገንዘብ እንትን ውስጥ ከምኖር፣ መጠለያ ጣቢያ ውስጥ ከምኖር የተሻለ ገንዘብ offer ተደርጎ የምናውቀው ነው። ዓለም አቀፍ ተዋጊ እንትኖች አሉ። የዚህ የሩሲያ ምናምን እናስታውሰው ነው። ስለዚህ በዛ ሊሆኑ ይችላሉ። ተገደው የገቡ ሊሆኑ ይችላሉ። So ብዙ scenario ሰርተን ይኸው አመጣው ብሎ RSF እነዚህን የትግራይ ልጆች ናቸው ይኸውላችሁ ቢል እኔ surprise አልሆንም። ምክንያቱም ድርጅታዊ ቁመና፣ ድርጅታዊ ትዕዛዝ ወዘተ በሌለበት ግለሰባዊ ነገሮች because የተፈናቀሉት ሰዎች ወደ ሱዳን የገቡት በጣም በብዙ የሚቆጠሩ ስለሆኑ ማለት ነው። ስለዚህ ያ ምንም የሚገርም ነገር አድርጌ አላስበው። ግን አንተ አሁን okay ወዴት ነው የሚሄደው? አሁን ምናልባት clear እኔ ያስቀመጥኩት እንትኑ ላይ አሰላለፍ ላይ የተወሰነ የምትለይበትም ካለ ጨምረህ ወዴት ነው የሚሄደው የሚለውን እንደ ማጠቃለያ እናንሳው።
አይ ጥሩ ጥሩ፣ በአብዛኞቹ ነገሮች እስማማለሁኝ። አሁን ባነሳኸውም ላይ ቅድም ያልኩትን ነው የማጠናክር። ወደየት ይሄዳል ካልከኝ እኔ ወደየት የሚሄድ ይመስላል መሰለ፣ አሁን ጦርነቱ የሱዳን ጦርነት በቀላሉ ላያልቅ ይችላል። የመጀመሪያው ጦርነት 20 ዓመት ነው የወሰደ ደቡብ ሱዳን እስኪገነጠል። አሁን ይሄኛውም ጦርነት protracted ሊሆን ይችላል። አንዱ አንዱን ሳያሸንፍ ማለት ሊራዘም ይችላል የሚል ግምገማ አለኝ። የሱዳን ጦርነት ተራዘመ ማለት ደግሞ ብዙ ህገወጥ መሳሪያዎች ከበፊትም ወደ ኢትዮጵያ የሚመጡት በሱዳን በኩል ነው። ይሄ የመሳሪያ ንግድ፣ ህገወጥ የመሳሪያ ንግድ በጣም ይጠናከራል። መሳሪያ ወደ ሀገራችን በመጣ ቁጥር ደግሞ ኢትዮጵያ ውስጥ ያለው ጦርነት፣ አሁን ያለው ግጭት ተባብሶ የሚቀጥል ይመስለኛል። ያም ብቻ ሳይሆን አሁን እነዚህ እነ ጌታቸው ሽፈራው ምናምን በደመነፍስ ትግራይ ህወሓት የሚባለውን ስለሚጠሉ በደመነፍስ ስለሚንቀሳቀሱ ነው እንጂ ካየኸውማ alliance የሚፈጠር የሚመስለኝ በእኔ ግምገማዬ እነዚህ እነ ኮሎኔል ደመቀ ከሻቢያ ጋር፣ እነ ሻቢያ፣ Egypt፣ አልቡሁራን ይሄ የሆነ alliance የሚፈጥር ይመስለኛል። አሁን ጦርነቱ የሚሻገር ከሆነ፣ የሱዳን ጦርነት ወደ ኢትዮጵያ የሚመጣ ከሆነ እነ አብይ፣ እነ ደጋሎ፣ ዩናይትድ አረብ UAE ምናምን እነሱ ደግሞ አንድ አይነት ግንባር የሚፈጥሩ ይመስለኛል። የነ አሁን ምን አይነት sophistication እንዳላቸው አላውቅም። የነ ደመቀ ዘውዱ ግን ምናልባት ይህን እንደ መልካም ማሰብ ከቻሉ፣ ሊጠቀሙበት ከቻሉ አይደል ነው። ከሻቢያ ጋር አሁን የምሰማቸው ነገሮች አሉ፣ back channel እንትን communication እንዳለ። ያንን ነገር አሳድገውትኝ ቅርጽ ይዞ ከመጣ እና የአልቡሁራን፣ Egypt እና እነ ደመቀ ዘውዱ ከተገናኙ እና ይሄ alliance ከተፈጠረ ምናልባት ብልጽግና አደጋ ውስጥ የሚወድቅ ይመስለኛል። Real የሆነ እንትን ሀገሩም ኢትዮጵያ የሚባለውም ሀገር ከዛ በኋላ ሀገረ መንግስቱ የሚቀጥልበት ሁኔታ አደጋ ውስጥ የሚገባ ይመስለኛል። ይሄ alliance አሁን alliance ከተፈጠረ፣ የሱዳን ጦርነት ወደ እኛ ወደ ኢትዮጵያ መጥቶ ሻቢያ የዚህ የጎንደር ፋኖ ወይም የአማራ ፋኖ በተወሰነ አብሮ ከሻቢያ ጋር እና አልቡሁራን Egypt ያለበት እንትን ከተፈጠረ ብልጽግና ከአልቡሁራንና UAE ጋር ሆኖ ይሄኛውን alliance ከዛኛው በኩል የሚመጣውን ከነ Egypt፣ አልቡሁራን፣ ሻቢያ እና ይሄ በተወሰነ ደረጃ የአማራ ፋኖ በጎንደር በተለይ በኩል የሚፈጠረውን alliance መቋቋም የሚችል አይመስለኝም ይሄኛው ኃይል።
Clear እናድርገው። ትላንትን ትንሽ እኔ እንትን ያልኳት ነገር አለች መሰለኝ። በደንብ ምንድን ነው ያሰመርከው? ቆይ በደንብ አስምረው፣ ሰው confuse እንዳይሆን ማለት ነው። ማን ማን ነው ያልከው?
የአማራ ፋኖ በተለይ ኮሎኔል ደመቀ የሚመራው ኃይል፣ ሻቢያ፣ የኤርትራ መንግስት ሻቢያ፣ አልቡሁራን፣ Egypt። ይሄ alliance አንድ geographic area ውም እርስ በርስ አሁን አንድ ላይ ነው ያሉትኝ። የ political አሰላለፋቸውም አንድ አይነት ይመስላልኝ። At least ሻቢያ እነደመቀ ከሻቢያ ጋር alliance አላቸው። ሻቢያ ከ Egypt ጋር alliance አለው። የኔ ግምገማዬ still ሻቢያ ሱዳን ላይ actively ገብቷል ብዬ አላስብም። አሁን still አሁንም ግን ከአልቡርሃን ጋር alliance ከፈጠሩ እነዚህ ኃይሎች አንድ ቡድን ፈጠሩ ማለት ነው። አንድ team፣ የአማራው ኃይል እነደመቀ፣ ሻቢያ፣ Egypt እና አልቡርሃን፣
ኢራን ጨምሮ።
ኢራን ሩቅ ስለሆነ ያው በእንትን ያ በዚህኛው side ደግሞ የሱዳን ፈጥኖ ደራሹ ደጋሎ እና አብይ ብልጽግና እና UAE፣ ይሄ ነው የሚሆነው። እንደዚህ አይነት አሰላለፍ ከተፈጠረ ብልጽግና የሚሸነፍ ነው የሚመስለኝ እኔ። እንትና ትግራይ ምናልባት ይሄ አይነት አሰላለፍ ከተፈጠረ የትግራይ ኃይል ከእንትና ጋር ሊወግን ይችላል፣ ከብልጽግና ጋር።
Because ብልጽግና የትግራይ ኃይሎች ወይም ህወሓት የምንበል ከነደመቀ ዘውዱና ከሻቢያ ጋር መሆን ስለማይችሉ ማለት ነው።
አዎ፣ alliance ኡ እንደዛ ነው የሚሆነው የሚመስለኝ ነው። እኔ አሁን ይሄ ግን hypothetical ነው እያልኩ አይደለም። የሱዳን ጦርነት ዓለም አቀፍ ከተሻገረ እንደዛ አይነት ሊፈጥር ይችላል የሚል ስጋት አለኝ እኔ።
Already እኮ ዓለም አቀፍ ሆኗል እኮ አሁን። ቢያንስ ሌላውን ብተው UAE በዚህ በኩል አለች ከ RSF ጋር፣ እዛ ጋር ግብፅ አለች እኮ። በቃ ወደ ዓለም አቀፍ ተሸጋግሯል። ሁለቱ ሀገሮች እንኳን ቢሆኑ ማለት ነው። Even እኔ UAE እዚህ ጋር ካለች ሳውዲ እዛ ጋር እንደምትሆን ደግሞ እንደሚወራውም አንዳንድ።